ዘፍጥረት ምዕራፍ 12 ቁጥር ከ2 ጀምሮ ላንብብላችሁ። ታላቅም ሕዝብ አደርግሃለሁ፣ እባርክህም አለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚረግሙህንም እረግማለሁ፣ የሚባርኩህን እባርካለሁ። የምድር ነገሥታት ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው መሄድ ይሆናል። እግዚአብሔር ፍለጋ መጣ አብርሃም ጋር። ከአባትህ ከሀገርህ ከዘመዶችህ እኔ ወደ ማሳይህ፣ እኔ የማሳየው ቦታ አለ አለ። ማ? እግዚአብሔር ለማ? ለአብርሃም። እኔ የማሳይ ቦታ አለ። ከአባትህ ቤት አለ። ከባባድ ነው የአባት ቤት። ከተወለድክበት ሀገር አለ። ሀገር ከባድ። ከዘመዶች አለ። ዘመዶች ከባድ ናቸው። ግን ትተዋለህ አለ። አገር ትተዋለህ፣ ቤተሰብ ትተዋለህ፣ እናት አባት ትተዋለህ፣ ዘመድ ትተዋለህ። እኔ ወደ ማሳይህ። አብርሃም እግዚአብሔር የተናገረውን ሰምቶ፣ ከእናት ከአባት የሚበልጠውን ሰምቶ፣ ከሀገር የሚበልጠውን ሰምቶ፣ በንግግሩ መካከል መጠለያ እንዳለ፣ አገር ባይኖር አገር ይሆንለታል እግዚአብሔር። ቤተሰብ ባይኖር ቤተሰብ ይሆንለታል እግዚአብሔር። ዘመድ ባይኖር ዘመድ ይሆንለታል እግዚአብሔር። ዛሬ እግዚአብሔር ወዳለ መሄድ ይሆንልሃል። እንደ ተነገረ ትሄዳለህ። ዛሬ የመሄድ ቀን ነው። እስኪ እግዚአብሔር የነገረኝ ነገር አለ የምትሉ ሰዎች እርግጠኞች ናችሁ? በአንድ ሰው ህይወት ላይ እግዚአብሔር የተናገረው ነገር እናይና እናንተ ጋር ደግሞ የተነገረው ነገር መኖሩን እርግጠኛ ከሆናችሁ በዚያ ዛሬ ትሄዳላችሁ። የመሄድ በረከት ደግሞ ያገኛችኋል። ዛሬ የሚቀመጥ የሚቆም ሰው አላይም። እየገሰገሰ እየሰባበረ የሚሄድ ሰው። አሜን ነው ወይ? ስለዚህ ዘፍጥረት ምዕራፍ 12 ቁጥር ከ2 ጀምሮ ላንብብላችሁ። ታላቅም ሕዝብ አደርግሃለሁ፣ እባርክህም አለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚረግሙህንም እረግማለሁ፣ የሚባርኩህንም እባርካለሁ። የምድር ነገሥታት ሁሉ በአንተ ይባረካሉ። ቁጥር 4፣ አብርሃምም እግዚአብሔር እንደ ነገረው ምን አለ? ተቀመጠ አይልም። ምን አለ ይላል? መሄድ ይሆናል። አንተ ትንቢት ነው፣ አሜን በለኝ። ሰማ ሰማ ተቀመጠ አይልም። ዛሬ ሰምተህ የተቀመጥክ ሁሉ መሄድ ይሆንልሃል። ሌሊት ይህን ቃል ተቀብዬ እየጸለይኩ እያለ አንዳንዶች እግር ላይ ኮቴ፣ ጫማ ላይ ጫማ አይቻለሁ። ዛሬ ኮቴ ተቀይሮ መሄድ ይሆንልሃል። ሰምተህ በታምራት አትቀመጥም። ክንፍ ይገጠምልሃል። በተነገረ ትሮጣለህ። ቃል በስም ይባረክ። የቃል ጠላቶች ይወጉ። ቃልን እንዳንቀበል ጣልቃ የሚገባ መንፈስ ይመታ። አሁን ባነበብንበት በዚህ በእግዚአብሔር ቃል ላይ ከቁጥር 1 ጀምሮ ስታነበው እግዚአብሔር ፍለጋ መጣ አብርሃም ጋር። እንዲህ እያለው ቃል ነው የመጣለት። ለማ? ለአብርሃም። ከአባትህ ከሀገርህ ከዘመዶችህ እኔ ወደ ማሳይህ። እችን አማርኛ በደንብ ያዙ። እኔ ማ? እግዚአብሔር ለማ? እኔ የማሳየው ቦታ አለ አለ። ማ? እግዚአብሔር ለማ? ለአብርሃም። እኔ የማሳይ ቦታ አለ። ቦታ የሚጠቁሙ ጠቋሚዎች ብዙ ናቸው። ቦታ መጠቆም ብቻ አይደለም፣ በመንገዳቸው እንድንሄድ የሚጎተጉቱን ብዙ ናቸው። ዛሬ ግን አንድ እውነት እነግርሃለሁ፣ እግዚአብሔር ወዳለ ቦታ ትሄዳለህ። እስከ ዛሬ ድረስ ብዙ ጎትጓቾች ከበረከት አጉድለውክ ሊሆን ይችላል፣ ከስኬት አጉድለውክ ሊሆን ይችላል። ዛሬ ግን እግዚአብሔር ወደ አሳየ መራመድ ይሆንልሃል። እግዚአብሔር አብርሃም ጋር መጣና እኔ ወደ ማሳይ። እግዚአብሔር ምንድን ነው ያሳየክ? ተባርከሽ ትታያለሽ ነው ያለሽ ወይ? ይሳካልሻል ወይ ነው ያለው? ምንድን ነው ያሳየክ? እግዚአብሔር ያሳየው ይሆናል። አታሜን በለኝ። መጣና እግዚአብሔር እንደዚህ አለ፣ ከአባትህ ቤት አለ። ከባባድ ነው የአባት ቤት። ከተወለድክበት ሀገር አለ። ሀገር ከባድ ነው። ከዘመዶች አለ። ዘመዶች ከባድ ናቸው። ከአንዱ ብናመልጥ አንዱ ጋር እንጠጋለን። አየህ፣ አሁን ቤተሰብ ብናጣ ዘመድ ጋር እንጠጋለን። ዘመድ ቢጠፋ ሀገር እንኖራለን። ከነዚህ ከሶስቱም አለ እግዚአብሔር እኔ ወደ አቤት አንዳንዶቻችሁ ዛሬ አንቴናችሁ ይቀየራል። ይሄ ጣቢያችሁ የሚስበው ጣቢያ ይቀየርላችሁ። ምን ነው አሜን በተለይ እኔ ወደ ማሳየ አለ እግዚአብሔር መጣና ግን ትተዋለህ አለ። አገር ትተዋለህ፣ ቤተሰብ ትተዋለህ፣ እናት አባት ትተዋለህ፣ ዘመድ ትተዋለህ። እኔ ወደ ማሳየህ ትሄዳለህ። የሚገርም ነው። ከባባድ ንግግሮች።
ናቸው። የሚያሙ ንግግሮች ናቸው። ሰው ከቤተሰብ መለየት ቀላል እንዳይመስል፣ ሰው ከዘመድ መለየት ቀላል እንዳይመስል፣ ሰው ከኖረበት ከሚያውቅበት ሀገር መለየት ቀላል አይደለም። ብድግ ብለህ አትሄድም። አብርሃም ግን ይላል፣ በደምብ ስሙኝ በጌታ፣ እግዚአብሔር እንደተናገረው ቆመ የሚል የለም፣ ተቀመጠ የሚል የለም። ምን አለ ይላል? አልሰማውክም። ይሄ ቃል ላይክ ላይ ይፈጠር። ምን አለ ነው የሚለው? አልሰማችሁ? ዘራችሁን ይውረስ። አብርሃም እግዚአብሔር የተናገረውን ሰምቶ፣ ከእናት ከአባት የሚበልጠውን ሰምቶ፣ ከሀገር የሚበልጠውን ሰምቶ፣ በንግግሩ መካከል መጠለያ እንዳለ፣ መጠለያ ማለት የምትሰወርበት የምትደበቅበት መሰወሪያ ነው። አገር ባይኖር አገር ይሆንለታል እግዚአብሔር። ቤተሰብ ባይኖር ቤተሰብ ይሆንለታል እግዚአብሔር። ዘመድ ባይኖር ዘመድ ይሆንለታል እግዚአብሔር። ዛሬ እግዚአብሔር ወዳለ መሄድ ይሆንልሃል። አንዳንዶቻችሁ እግዚአብሔር ሲናገር በፍርሃት ያላችሁ ሰዎች ፍርሃታችሁ ዛሬ ይሰበራል። እግዚአብሔር ሲናገር ቃሉ ራሱ ያስፈራል። ቤትን ተው ይላል እግዚአብሔር ቢል፣ ኧረ ነቢይ ጌታ ይገስጽሽ፣ ልክ አይደለሽም፣ በእውነት እንደገና መስማት አለብሽ ነው የሚለኝ። የእግዚአብሔር ንግግሮች ከባዶች ናቸው፣ ግን መልስ አለባቸው። የእግዚአብሔር ጥያቄዎች የማይመለሱ ይመስላሉ፣ ግን ውስጣቸው ምን አለ? መልስ አለ። ውስጣቸው የሚያሻግር ጉልበት አለ። ውስጣቸው ነፃ የሚያወጣ አቅም አለ። አሜን በለኝ በጌታ። ስለዚህ እግዚአብሔር ወዳለው ምን አለ ይላል? ሄደ። ትቶ ምን አለ? ሄደ ይላል። ማን ወዳለው? እግዚአብሔር ምን አውርቷችኋል? እኔ ማታ ያለኝም በደንብ ስሙኝ በጌታ። ምን አውርተዋል? ተንበርክከ ምን አውርተዋል? ተንበርክከ ምን እንደው እግዚአብሔር ምን ብሏቸዋል? እንደው ምን ተናግሯቸዋል? በጌታ ነጋዴዎች ምን ተናግሯቸዋል? ሰራተኞች ምን ብሏቸዋል? እግዚአብሔር ዛሬ ወደ እሱ ትራመዳላችሁ። ከለከለችኝ እኮ ከለከለኝ እኮ ያልከው ነገር ሁሉ ዛሬ ይሰበርልህና መሄድ ይሆንልሃል። አሜን ያለ ይሆንለታል። ዛሬ ለአንዳንዶቻችሁ ልዩ አረማመድ የሚሰጥ የእግዚአብሔር ጉልበት ቁርጭምጭማችሁ ውስጥ ይገባላችኋል። አንዳንዱ መራመድ እየፈለገ ይፈራል። እውነት ነው፣ መሄድ ታስፈራለች። እግዚአብሔር ውጣ ሲል ያስፈራል። አንዳንድ ሰው እባርካለሁ ሲል በቃ ወዲያው የምትቆጥር ይመስላል። አትቆጥርም፣ ስንብት አለ። እባርካለሁ እግዚአብሔር ሲል ከመስሪያ ቤት የስንብት ደብዳቤ ይገጥመሃል። እግዚአብሔር እባርካለሁ ሲል አንዳንዶቻችሁ በቃ ወዲያው የእግዚአብሔር ንግግር ውስጥ ብዙ ጥያቄዎች አሉ፣ ብዙ ደግሞ መልሶች አሉ። እግዚአብሔርም እንደተናገረው ይላል አብርሃም ምን አለ ይላል? በነቢያት የተነገረ በእግዚአብሔር ቃል የተነገረ እየጠበቃችሁ ያላችሁበት ጉዳይ ይሄ ዓመት ሳያልቅ መግባት ይሁንላችሁ፣ መጨበጥ ይሁንላችሁ፣ መያዝ ይሁንላችሁ። ቀኝን ከፍ አድርግና እይዛለሁ በለኝ። እሺ ይሁንልህ በኢየሱስ ስም። አብርሃም ተቀመጠ አይልም። የእግዚአብሔር ንግግሮች ውሳኔ የሚጠይቁ ንግግሮች ናቸው። ውሳኔ የሚጠይቁ፣ አቋም የሚጠይቁ ንግግሮች ናቸው። ከሀገር፣ ከአባት ቤት፣ ከዘመዶች እኔ ወደ ማሳይ ውሳኔ ነው የሚጠይቁ ጉዳዮች ነው። አብርሃምም እግዚአብሔር ወዳለው ምን አለ ይላል? ቆመ አይልም። አብርሃሞች መሄድ ይሆንላቸው። በሄደ ሰው ህይወት ላይ የሚሆኑ ነገሮችን እናያለን። ሄደ አብርሃም ማን ወዳለው? ማን ወዳለው? እግዚአብሔር ያላለው ምዕራፋችሁ ዛሬ ይቋጭላችኋል። እንደ አዙሪት የምትሽከረከሩበት እግዚአብሔር ያላለው ህይወት፣ እግዚአብሔር ያልተናገረው ህይወት እዚያው የምትሽከረከሩበት እሱ ህይወት ዛሬ ይደመደማል። ይሆንልኛል በሉ እስኪ። ማ ወዳለው? ዘንድሮ ዘንድሮ ሕያው ጌታ ምስክር፣ አንተ በቅንነትና በጽድቅ ጠብቀው እንጂ ሰው ከዚህ በኋላ ውድቀትን ሳይሆን፣ ሰው ከዚህ በኋላ ኪሳራን ሳይሆን፣ ሰው ከዚህ በኋላ ባዶነትን ሳይሆን እግዚአብሔር ያለው በህይወት ተፈጽሞ ያያል። ሄደ ማ አብርሃም ወዴት? እግዚአብሔር ወዳለው፣ ሰዎች ወዳሉበት አይደለም፣ ሁኔታ ወዳለው አይደለም። ወደ ሁኔታቸው እንድንሄድ፣ ወደ ሆነ ሆነ ነገራቸው እንድንሄድ ብዙ የሚጎትቱን ጎታቾች አሉ። እንቆርጣለን። አንዳንድ ጊዜ ቤተሰቦቻችን እግዚአብሔር ተናግሮኛል ስትሏቸው አይሰሟቸው። በየት በኩል ይላል። Church ውስጥ ራሱ አረ እግዚአብሔር ተናግሮኛል የሆነ ነገር ይታይ፣ ከየት በየት ዞሮ ዘንድሮ በየት ዞሮ ያሉ ሁሉ ያፍራሉ። አንተ ግን መሄድ ይሆንልሃል። አንቺ ግን መሄድ ይሆንልሻል። ዛሬ እግዚአብሔር ወዳለው መሄድ ይሆንልሃል።
መሄድ የሚራብ ሰው አለ? እስቲ መሄድ የፈለገ ሰው፣ እውነት እግዚአብሔር ያለኝ ነገር አለ ነብይ፣ እኔ በቃ መቀመጥ ሰለቸኝ፣ በቃ የሆነ ነገር አስጠልቶኝ፣ ግን መሄድ እፈልጋለሁ የሚል ሰው አለ? ኮቴያችሁ ዛሬ ይከብድላችኋል። ሄደ ሄደ በሉ እስኪ፣ ዘራችሁ ይሂድ። ሲሄደ በሉ ጤንነታችሁ ይሂድ። አንተ ከሆነ ነገር አምልጠህ እኮ ነው የምትራመደው። ዛሬ ግን ይታየኛል ጫማ ላይ ጫማ ሲደራረብ፣ አንተ አንድ ሰው አራት ጫማ እንዴት ያደርጋል? አንዱ ጫማ ላይ ሌላ ጫማ። ዛሬ ኮቴያችሁ ይከብዳል። የሚከለክላችሁን ትጨፈላልቀዋለህ። የእርግማንን ጉልበት ትሰብረዋለህ። ከልካዩን ትመተዋለህ። ዛሬ ግን መሄድ ይሆንልሃል። ቀኝን ከፍ አድርገህ እሄዳለሁ በለኛ። ከልካዩ እያለ፣ ረጋሚው እያለ፣ ደንቃራው እያለ፣ ጠንቋዩ እያለ፣ ምቀኛው እያለ በኢየሱስ ስም ይሆንልሃል። ዛሬ እግዚአብሔር ሄደ ብሎ ከሰበከ ማንም አይከለክልም። ከጎናችሁ ያለው ሰው ቃሉ ነው ሄደ የሚለው በሉ። ስለዚህ በሉ ቃሉን የሚያሸንፍ ስለሌለ ዛሬ ትሄዳታለህ። አጨብጭበህ ውሰድልኝ። ትሄዳታለህ። መሄድ መሄድ። አሜን ነው ወይ? ምን ማለት? መቼም ወደድክም ጠላ ወደ ክፉ ነገር አትሄድ። ሁሉ ሰው ወደ ተዘጋበት አይሄድ። ሂድ ስለ አሁን ወደዛ አትሄድም እኮ ወደ ሌላ ይሆንልሃል፣ ይሆንልሻል። እሺ ወደ ሌላ በለኛ። አቅጣጫ ቀይሬ ጠላቴ እየጠበቀኝ እግዚአብሔር ወዳለኝ ቦታ በሌላ መንገድ ዛሬ መሄድ ሆኖልኛል። ይሁንላችሁ። ዛሬ መሄድ ሆኖላችኋል። ምክንያቱም እግዚአብሔር በዚህ ማለዳ ሕዝቤ ይሄዳል ብሎኛል። አብርሃም ምን አለ ይላል? ሄደ። ወዴት? እግዚአብሔር ወደ አዘጋጀው። እግዚአብሔር ወዳለው የሄደ ሰው፣ በተለይ የሚሄድ ሰው ምን ይገጥመዋል? አብርሃም ምን ገጠመው? ምን አገኘ አብርሃም በመሄድ? ሄደ ነው የሚለው። ወዴት? በዚህ ቃል አጥምጄሃለሁ። ይሄ ቃል ላይክ ላይ ይፈጸም። ማን ወዳለው ምን ሆነ ነው የሚለው? ይፈጸም። በቃ እግዚአብሔር ወዳለው፣ የሚረባንን ነገር የሚያውቅ ወዳለው፣ በምህረት የተሞላ ወዳለው፣ በጎ ስጦታ ፍጹም በረከት ከላይ የሆነ ወዳለው ዛሬ መሄድ ይሆንላቸው። አብርሃም ሄደ። ማን ወዳለው? እግዚአብሔር ወዳለው የሄደ ሰው የመጀመሪያው በህይወቱ የሚታየው ነገር አንደኛ ታላቅነት። ታላቅ በቁመት አለ፣ በእድሜ ምናምን አለ፣ ታላቅ። ዛሬ የሄደ ሰው በምን እንደሚታወቅ መለያ። አሁን ከዚህ በኋላ ሄደች እኮ እንትና፣ እንትና እኮ ሄደ ምናምን ሲባል ዝም ብለህ አይደለም፣ በታላቅነት። አጨብጭበ አሜን በላይ በቃ። ይህ ታናሽ ያደረገ ይመታልሃል። ቢዝነስ ታናሽ ያደረገ ይመታል። ነገርን ታናሽ፣ አንተ ታናሽነትን ማንም አይፈልግም። ሁሉ ሰው ምን እንደሚፈልግ ታውቃለች? ምን እንደሚፈልግ? ታላቅ። እስቲ ታላቅ በሉ እስቲ፣ መታወቂያችሁ ይሁን። እስቲ ታላቅ በሉ እስቲ፣ መጠሪያችሁ ይሁን። ታላቅ ሕዝብ አደርግሃለሁ። ሰይጣን ግራ ይግባው። እኔ ላይ የተዘራው ዘር አናሳ ሳይሆን ታላቅ። እንደኛ ግን ታላቅ ሕዝብ የለም። እግዚአብሔር ወዳለው የሚሄድ ሰው በህይወቱ ላይ ታናሽነት አይደለም፣ ታላቅነት። የገባበት፣ የወጣበት፣ የተናገረው፣ የሄደበት የትኛውም area በታናሽነት ሳይሆን በታላቅነት። እግዚአብሔር መጣና እኔ ታላቅ ስለሆንኩ አንተም ታላቅ ሕዝብ ትሆናለህ። እግዚአብሔር ትልቅ ስለሆነ አለ አብርሃምን አንተ ትልቅ ምን ሕዝብ ትሆናለህ። ስለዚህ የመጀመሪያው የሚሄድ ሰው በህይወቱ ላይ ምን እንደሚታይ ታውቃላችሁ? ታላቅነት። በገባበት ቦታ ሁሉ ምን ታላቅነት። የተናገረው ንግግሮቹ መካከል ምን መታየት? ታላቅነት። ስለዚህ የመጀመሪያው በሚሄድ ሰው ህይወት ውስጥ እግዚአብሔር የገለጠው ለአብርሃም ምን ህዝብ አደርግሃለሁ? ታላቅ ህዝብ። እስቲ ታላቅ ህዝብ በሉ እስቲ። ከዘራችሁ አይጥፋ። ጨምሩና ታላቅ ህዝብ በሉ እስቲ። ከልጆቻችሁ አይጥፋ። እስቲ ጨምሩና ታላቅ ህዝብ በሉ እስቲ። ከራሳችሁ አይጥፋ። እግዚአብሔር ታላቅ ህዝብ አደርግሃለሁ አለ። ማ? እግዚአብሔር። አንተ እግዚአብሔር እኮ ካለ ማን ይከለክለው? የትኛው ጠቅላይ ሚኒስትር፣ የትኛው ባለስልጣን ቢነሳ እግዚአብሔር አደርጋለሁ ካለ የሚከለክለው? ዛሬ እኮ እንዲህ እያለ ነው ያለው እግዚአብሔር። እዛ ቤት ያቺ ደሳሳ ጎጆ፣ ያቺ ምናምን፣ ያቺ ባዶነት እያለ ዛሬ አንድ ቃል ወደ አንተ እየመጣ ነው። ታላቅ ህዝብ አደርግሃለሁ። ምን ህዝብ? ታላቅ ህዝብ። የሚሄድ ሰው ህይወት ላይ እግዚአብሔር ወዳለው ጉዞ በጀመረ ሰው ህይወት ላይ የሚታይ፣ የሚደበቅ የሚታይ፣ ሰው ሁሉ የሚያየው፣ ትንሹ የሚያየው፣ ትልቁ የሚያየው፣ የተማረ የሚያየው፣ ያልተማረ የሚያየው ምን እንደሆነ ታውቃላችሁ? ታላቅነት። ሰው ሁሉ የሚፈልገው ምንድን ነው? ታላቅ መሆን ነው። ማንም ሰው ታናሽ መሆን አይፈልግም። ሁሉ በመስሪያ ቤት ታላቅ፣ በስራ ታላቅ፣ በትዳር ታላቅ፣ በየትኛው መስኮቻችን ምን መሆን ነው የምንፈልገው? ታላቅ። አናሳ ያደረገን፣ ትንንሽ ያደረገን መንፈስ እግዚአብሔር ዘንድሮ ይበቀለዋል። ግዴላችሁ በደንብ አሜን በሉ እስኪ። ከዚህ በኋላ በሉ እስኪ፣ በህይወቴ ላይ እግዚአብሔር ወዳለው መጓዝ ጀምሬያለሁ። ስለዚህ በሏ በህይወቴ ላይ ታላቅ ነገር ይሆናል። ምን ነገር? ታላቅ የበዛ የሚታይ ነገር ይሆናል። ስለዚህ እግዚአብሔር ለአብርሃም መጣና ታላቅ ሕዝብ አደርጋለሁ። ሕዝብ ማለት ደግሞ አንድ አይደለም፣ ብዙ። ሁለተኛ የሄደ ሰው ክብር ያገኘዋል። ስምህን አከብረዋለሁ አለ እግዚአብሔር። አይዋረድም አለ እግዚአብሔር። በስምህ ውስጥ ምን አስቀምጣለሁ አለ? ክብር። የሚሄድ ሰው ውርደት ሳይሆን በህይወቱ ላይ፣ የሚሄድ ሰው ሽንፈት ሳይሆን በህይወቱ ላይ ምን ይሆንበታል? ክብር። ስምህን ምን አደርገዋለሁ? አከብረዋለሁ። ይሄን ተቀብሎ ነው አብርሃም ምን የጀመረው? ጉዞ መሄድ። ዛሬ በእያንዳንዳችሁ ህይወት ላይ፣ በእያንዳንዳችሁ ዘመን ላይ እግዚአብሔር መሄድን አውጇል። በሄደ ሰው ህይወት ላይ የመጀመሪያው ታላቅነት ይታያል። ሁለተኛው ክብር፣ ውርደት ሳይሆን ምን? ክብር። ስምህን ምን አደርገዋለሁ? አከብረዋለሁ፣ ታላቅም ህዝብ አደርገዋለሁ። የመጨረሻው እና ሶስተኛው የሚሄድ ሰው ህይወት ላይ ለሌላው ሰው በረከት ይሆናል። የሚሄድ ሰው የበረከት ሰው ነው የሚሆነው። ለማ? ከራሱ አልፎ ለሌላው ሰው። እግዚአብሔር መጣና እንደዚህ አለ፣ የምድር ነገዶች አለ በማ ይባረካሉ? በአንተ ይባረካሉ። ኢትዮጵያ ምድር በአንተ ትባረክ፣ ዘሮች በአንተ ይባረኩ፣ ልጆች በአንተ ይባረኩ። ስለዚህ የሚሄድ ሰው የበረከት ሰው ነው የሚሆነው። ለማ? ከራሱ አልፎ ለሌላው ሰው። የምድር ነገዶች አለ እግዚአብሔር መጣና በአንተ ይባረካሉ፣ አይጎልብህም አለ። በተትረፈረፈ በረከት ውስጥ ትኖራለህ አለ። አያችሁ፣ በረከትን የከለከለ፣ ክብርን የከለከለ፣ ታላቅነትን የከለከለ ነገር ዛሬ ተሰበረ። እስኪ እሄዳለሁ በሉ እስኪ፣ ጨምሩና እሄዳለሁ በሉ እስኪ። የሚሄደው በሏ ለታላቅነት ነው። የሚሄደው በሏ ለክብር ነው። የሚሄደው በሏ ለምንድን ነው? ሶስተኛው ማነው የሚነግረኝ? ለበረከት። በገባችሁበት ቦታ ለምን? ለበረከት። ባረፋችሁበት ቦታ ለምን? ለበረከት። እግዚአብሔር ስለ ዮሴፍ ሲል ይላል መጽሐፍ ቅዱስ የግብፃዊውን ቤት ምን አደረገው? ባረከው ይላል። አየህ፣ ሰላም በሌለበት ቤት ውስጥ አንተ ስትገባ የሰላም በረከት፣ ፍቅር በሌለበት ቤተሰብ መካከል አንተ ስትገባ የፍቅር በረከት፣ ጤና በሌለበት ቤተሰብ መካከል ስትገባ አንተ የጤና ምን በረከት። አንቺ አንተ መተህ ከሄድክ በኋላ ቤቴ ተባረከ፣ ቤቴ ሰላም ሆነ የምትባሉ ሰዎች እግዚአብሔር ያርጋችሁ። ነገዶች በሙሉ አለ እግዚአብሔር በአንተ ነው የሚባረኩት። አንተ የመርገም ምክንያት ሳትሆን የምን ምክንያት? የበረከት። ከእናንተ የተነሳ መስሪያ ቤታችሁ፣ ከእናንተ የተነሳ ጎረቤቶቻችሁ፣ ከእናንተ የተነሳ አብራችሁ የምትወጡት የምትገቡት፣ ከእናንተ የተነሳ የምትኖሩበት ቀበሌ፣ ወር፣ የትኛውም አካባቢያችሁ ዛሬ ለበረከት ይሁን። ግዴላችሁ በደንብ አሜን በሏ። ከዚህ ቀን ጀምሮ በሏ፣ እኔ በሏ ለበረከት ተጠርቻለሁ። ስለዚህ የገባሁበት ቦታ ለበረከት ይሆናል፣ ለክብር ይሆናል፣ ለታላቅነት ይሆናል። አጨብጭቡና ለእግዚአብሔር ክብር ስጡልኝ። ታላቅነት፣ ክብር እና ምን በረከት።